ሰላም ሰላም፣ እጅጉን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን እናነሳለን። ትናንትና በኢትዮጵያ ፕሪምየር ሊግ ሁለት ጨዋታዎች ቀጥለው ተደርገዋል። ስለነሱ ጨዋታዎች እናነሳለን። ወደ ውጭ ሀገር ስፖርታዊ መረጃዎቻችን እናመራና የተወዳጁ የእንግሊዝ ፕሪምየር ሊግ አሁንም በትልቅ ፉክክር የቀጠለበትን ሁለት ውጤቶች ትናንትና ተመልክተናል። በርከት ያሉ ጨዋታዎች ነበሩ። ነገር ግን ከጨዋታዎቹ ሁሉ አርሰናል ከቦርንመስ እንዲሁም ማንቸስተር ሲቲ ከወልቨርሃምፕተን ወንደረርስ ያደረጓቸው ጨዋታዎች በጉጉት ሲጠበቁ ነበር። ሁለቱም ቡድኖች ቀለል አድርገው ጨዋታውን ማሸነፍ ችለዋል። አርሰናል ቦርንማውዝን እንዲሁም ማንቸስተር ሲቲ ወልቨርሃምፕተን ወንደረርስን ማሸነፍ ችለዋል። ስለ እነዚህ ጨዋታዎች አንዳንድ ጉዳዮችን የምናነሳላችሁ ነው የሚሆነው። ከዛ በተጨማሪ በሌሎች የአውሮፓ ታላላቅ ሊጎችም የተደረጉ ጨዋታዎች አሉ። ትናንትና ሪያል ማድሪድ ባርሴሎና መሸነፉን ተከትሎ ሻምፒዮንነቱን ያረጋገጠበትን የስፓኒሽ ላሊጋ መርሃ ግብርም ትናንትና ተመልክተናል። ስለ እነሱም እናነሳለን። ዛሬም የሚደረጉ በርከት ያሉ ጨዋታዎች ይኖራሉ። በተለይም ቸልሲ ዛሬ ጨዋታውን ያደርጋል ከዌስትሃም ዩናይትድ ጋር። ሊቨርፑልና ቶትንሃምም ዛሬ የሚያደርጉት ጨዋታ በጉጉት ይጠበቃል። በጀርመን፣ በጣሊያን፣ በስፔን እንዲሁም በሌሎችም የአውሮፓ ታላላቅ ሊጎች የሚደረጉ መርሃ ግብሮች አሉ። እነሱንም እናነሳለን። እንደተለመደው ደግሞ የቡድን ዜናችንንም በዛሬው የስፖርት የመረጃ ሰዓታችን ላይ በስፋት አካተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁ ደግሞ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት ጋብዛችኋለሁ። በቀጥታ ወደ ዛሬ ፕሮግራማችን ነው የምወስዳችሁ። ከሀገር ውስጥ ጉዳያችን ነው የዛሬውን ፕሮግራማችንን የምንጀምረው። በኢትዮጵያ ፕሪምየር ሊግ የ23ኛ ሳምንት ጨዋታዎች ትላንትናም ቀጥለው ተደርገዋልና በኢትዮጵያ ፕሪምየር ሊግ ትላንትና በተደረጉ ጨዋታዎች ሲዳማ ቡናና እንዲሁ ፋሲል ከነማ ድል የቀናቸው ቡድኖች ናቸው። ሲዳማ ቡና በኢትዮጵያ ፕሪምየር ሊግ የ23ኛ ሳምንት መርሃ ግብር ወላይታ ድቻ ጋር ነበር ጨዋታውን ያደረገው። ጨዋታውንም 2-1 በሆነ ውጤት ነው ማሸነፍ የቻለው። የሲዳማ ቡናን የማሸነፊያ ግቦችም ይሳቅ ካኖና ማይክል ኬፕሮቪ ናቸው ከመረብ ጋር ማሳረፍ የቻሉት። ለወላይታ ዲቻ ደግሞ ብቸኛውን ጎል ማስቆጠር የቻለው ዘላለም አባተ ነው። አሁን ላይ ሲዳማ ቡናዎች 30 ነጥቦችን ሰብስበው 10ኛ ደረጃ ላይ ተቀምጠዋል። በአንጻሩ ወላይታ ድቻ በ28 ነጥቦች 12ኛ ደረጃ ላይ ነው የሚገኘው። በቀጣይ በ24ኛ ሳምንት ቅዳሜ ሐዋሳ ከተማ ከሲዳማ ቡና፣ ወላይታ ድቻ ደግሞ ከኢትዮጵያ ቡና ጋር ጨዋታቸውን ያደርጋሉ። ሌላኛው አጼዎቹ ድል የቀናቸው ጨዋታ ነው። በኢትዮጵያ ፕሪሚየር ሊግ የ23ኛ ሳምንት ሌላኛው መርሃ ግብር ፋሲል ከነማ ከሀዲያ ሆሳዕና ጋር ያደረጉትን ጨዋታ 2-1 በሆነ ውጤት ማሸነፍ ችለዋል። የአጼዎቹን የማሸነፊያ ግብም ዣቪየር ሙሉና ምኞት ደበበ ናቸው ከመረብ ጋር ያሳረፉት። ለሀዲያ ሆሳዕና ደግሞ ዳዋ ሆቴሳ ብቸኛውን ጎል ማስቆጠር ችሏል። ፋሲል ከነማ 36 ነጥቦችን ሰብስቦ ስድስተኛ ደረጃ ላይ ሲቀመጥ፣ ሀዲያ ሆሳዕና በ31 ነጥቦች ዘጠነኛ ነው። በቀጣይ ፋሲል ከነማ ከባህር ዳር ከተማ፣ ሀዲያ ሆሳዕና ከሻሸመኔ ከተማ ጋር ጨዋታቸውን ያደርጋሉ። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። የተወዳጆቹ የአውሮፓ ታላላቅ ሊጎች ትላንትና በርከት ብለው ቀጥለው ተደርገዋል። በተለይም በተወዳጁ የእንግሊዝ ፕሪምየር ሊግ ትላንትና በርከት ያሉ መርሃ ግብሮች ነበሩ። ቅድሚያ ጨዋታቸውን ያደረጉ ቡድኖችን በማስታወስ እንጀምር። ቅድሚያ ቀን 8 ሰዓት ከ30 ላይ ነበር መድፈኞቹ ጨዋታቸውን ያደረጉት። ወሳኝ ድልም አሳክተው ነው የወጡት። በእንግሊዝ ፕሪምየር ሊግ የ36ኛ ሳምንት መርሃ ግብር አርሰናል ከቦርንመዝ ጋር ያደረገውን ጨዋታ 3-0 በሆነ ውጤት ነው ማሸነፍ የቻለው። የመድፈኞቹን የማሸነፊያ ግቦች ቡካዮ ሳካ፣ ሊሃንድሮ ትሮሳርድ እና ዴክላን ራይስ ከመረብ ጋር ማሳረፍ የቻሉ ተጫዋቾች ናቸው። ቡካዮ ሳካ ቲዮ ዋልኮት ከ11 ዓመታት በፊት ካደረገው በኋላ በአንድ የውድድር ዘመን በአርሰናል ከ20 በላይ ግቦችን ያስቆጠረ የመጀመሪያው እንግሊዛዊ ተጫዋች አድርጎታል። ትላንትና እንግሊዛዊ ተጫዋች ቡካዮ ሳካ በውድድር ዓመቱ ያስቆጠራቸውን የሊግ ግቦችም 16 ማድረስ ችሏል። ሊያንድሮ ትሮሳርድ በዘንድሮ የውድድር ዓመት ለአርሰናል በሁሉም ውድድሮች 16 ግቦችን በአጠቃላይ ማስቆጠር ችሏል። በሌሎችም የአውሮፓ ውድድሮች ላይ ተጨምሮ ማለት ነው። አርሰናል አሁን ላይ 83 ነጥቦችን ሰብስቦ አንደኛ ደረጃ ላይ መቀመጥ ችሏል። በአንጻሩ ቦርንመስ በ48 ነጥቦች 10ኛ ደረጃ ላይ ነው የሚገኘው። ማንቸስተር ዩናይትድ እና አርሰናል ቀጣይ እሁድ ጨዋታቸውን ያደርጋሉ። በአንጻሩ ደግሞ ቦርንመስ ከብሬንትፈርድ ጋር ነው ቅዳሜ ጨዋታቸውን የሚያደርጉት።
ለእኔ ፍጹም ቅጣት ምቱ ያሰጣል ብሏል ካይ ሃቨርትስ። ትላንትና እጅግ አጨቃጫቂ ከነበሩ ውሳኔዎች መካከል በካይ ሃቨርትስ ላይ በተሰራ ጥፋት ምክንያት የተሰጠው የፍጹም ቅጣት ምት ነውና የሰሜን ለንደኑ ክለብ አርሰናል የፊት መስመር ተጫዋች የሆነው ካይ ሃቨርትስ በበርንማውዙ ግብ ጠባቂ የተሰራበት ጥፋት ትክክለኛ መሆኑንና ከጨዋታው በኋላ ፔናልቲ መሰጠቱም ትክክል ነው ሲል ነው ሀሳቡን ያጋራው። በሰዓቱ ጥፋት እንደተሰራብኝ ተሰምቶ ነበር፣ በኋላም ወደኩኝ፣ ለእኔ የፍጹም ቅጣት ምት ነው ሲልም ነው ካይ ሃቨርትስ ከጨዋታው በኋላ ሀሳቡን የሰጠው። አርሰናል ግን ከዚሁ ጋር በተያያዘ ታሪካዊ ድሉን ሊያከብር እንደሆነ ነው እየተነገረ የሚገኘው። የሰሜን ለንደኑ ክለብ አርሰናል ምንም ጨዋታ ሳይሸነፉ የሊጉን ዋንጫ ያሸነፉበትን 20ኛ ዓመት ክብረ በዓል ሊያዘጋጁ መሆኑ ተነግሯል። መድፈኞቹ ክብረ በዓሉን ለማዘጋጀት የሚያሰቡት በውድድር ዓመቱ መጨረሻ በሜዳቸው ከኤቨርተን ጋር በሚያደርጉት የመጨረሻ ጨዋታ ላይ መሆኑ ተነግሯል። ክለቡ እንግዲህ በዕለቱ ወርቃማውን የኢንቪንዚብልስ ታሪክንም ያስመዘገቡበትን ተጫዋቾች፣ የክለቡ አባላትና አሰልጣኝ አርሰን ቬንገር መጋበዙንም ነው የተነገረው። ከትናንትናው ጨዋታ ጋር በተያያዘ ዴክላን ራይስ ሀሳቡን ሰጥቷል። በእግር ኳስ ተአምር ሊፈጠር ይችላል። የመድፈኞቹ አማካይ ስፍራ ተጫዋች የሆነው ዴክላን ራይስ በእግር ኳስ ውስጥ ሁሉም ነገር የሚፈጠር መሆኑን ተከትሎ ቡድናቸው ከቀሪ ጨዋታዎች ትኩረቱን እንዳያነሳ አሳስቧል። አሁንም በዋንጫ ፉክክር ውስጥ አለን። ማንቸስተር ሲቲ አብዛኛውን ጨዋታዎችን ያሸንፋሉ። እኛ ማተኮር የምንችለው ግን በራሳችን ላይ ብቻ ነው ሲልም ነው የመሀል ሜዳው ኮከብ ዴክላን ራይስ የተናገረው። በእግር ኳስ ሁሉም ነገር ይፈጠራል የሚለው ራይስ አስደናቂ ነገሮችና ተአምራት ሊፈጠሩ ይችላሉ። ከቀሪ ሁለት ጨዋታዎች ትኩረታችንን ማንሳት የለብንም ሲልም ነው የተናገረው። በመጀመሪያው አጋማሽም አይታችኋል፣ አራት ወይም አምስት ጎሎችን ማስቆጠር እንችል ነበር። እኔም የሳትኩት ኳስ ነበር። እውነቱን ለመናገር ተናድጄ ነበር፣ ልረሳው አልቻልኩም ነበር። ነገር ግን ለእኔ ጎል ለማስቆጠር ወይም assist ለማድረግ እድል እንደነበረኝም አውቃለሁ። ጎል እንደማገባም ውስጤ ነግሮኝ ነበር ሲልም ነው የተናገረው። ሌሎች በርከት ያሉ 11 ሰዓት ላይ የተደረጉ ጨዋታዎች አሉ በትላንትናው እለት። በዚህም እንግዲህ ብሬንትፈርድ በሜዳው እንግዲህ ስቴዲየም ፉልሃምን አስተናግዶ ነበር እና ጨዋታው 0-0 በሆናቸው ውጤት ነው የተጠናቀቀው። በርንሌይ በሜዳው ተርፍ ሙር ኒውካስል ዩናይትድን አስተናግዶ 4-1 በሆነ ውጤት የተሸነፈበት የትላንትና ሌላኛው መርሃ ግብር ነው። ትላንትና እንግዲህ ካሉም ዊልሰን አንድ ጎል ማስቆጠር የቻለ ተጫዋች ነው። ሺያን ሎንግስታፍ፣ ብሩኖ ጊማሬሽ እና እንዲሁ አሌክዛንደር ኢሳክ ግቦቹን ያስቆጠሩ የኒውካስል ዩናይትድ ተጫዋቾች ናቸው። ትናንትና ኒውካስል 4-1 በሆነ ሰፊ ውጤት ነው ማሸነፍ የቻለው። ኖቲንግሃም ፎረስት ሼፊልድ ዩናይትድን 3-1 ያሸነፈበትን መርሃ ግብር እንዲሁ ትናንትና የተደረገ መርሃ ግብር ነው። ሌላኛው ማንቸስተር ሲቲ ምሽት ላይ ያደረገው ጨዋታ ነው። ወሳኝ ድልም አሳክቶ ወጥቷል። በእንግሊዝ ፕሪምየር ሊግ የ36ኛ ሳምንት መርሃ ግብር ማንቸስተር ሲቲ ከወልቨርሃምፕተን ወንደረርስ ጋር ያደረጉትን ጨዋታ ነው 5-1 በሆነ ሰፊ ውጤት ማሸነፍ የቻለው። የማንቸስተር ሲቲን የማሸነፊያ ግቦች ኤርሊንግ ብሮት ሃላንድ እና ሁሊያን አልቫሬዝ ናቸው ማስቆጠር የቻሉት። ሃላንድ ትላንትና ከአምስቱ ግቦች አራቱን ማስቆጠር ችሏል። ሁለቱም በፍጹም ቅጣት ምት ነው ያስቆጠረው። በትላንትናው ጨዋታ ላይ ግን አራት ጎሎችን አስቆጥሮ መውጣት ችሏል። ሁዋንግ ሂቻን ብቸኛውን የወልቨርሃምፕተን ወንደረርስ ጎል ያስቆጠረ ተጫዋች ነው። ኖርዌያዊው የፊት መስመር ተጫዋች ኤርሊንግ ሃላንድ በውድድር ዓመቱ ያስቆጠራቸውን የሊግ ግቦችም 25 ማድረስ ችሏል። ሃላንድ ስድስተኛ የእንግሊዝ ፕሪምየር ሊግ ሃትሪኩንም ነው ትላንትና መስራት የቻለው። ማንቸስተር ሲቲዎች 82 ነጥቦችን ሰብስበው ሁለተኛ ደረጃ ላይ ተቀምጠዋል። ወልቨርሃምፕተን ወንደረርስ ደግሞ በ46 ነጥብ 11ኛ ደረጃ ላይ ነው የሚገኙት። ፉልሃም ከማንቸስተር ሲቲ፣ ወልቭስ ከክሪስታል ፓላስ በቀጣይ ሳምንት የሚያደርጓቸው ጨዋታዎች ናቸው። ከዚሁ ከእንግሊዝ ሳንወጣ ግን የሻምፒዮንሺፕን ጉዳይ እናንሳ። ኢፕስዊች ታውን ወደ ፕሪሚየር ሊጉ መመለስ የቻለበትን እድል ነው ትናንትና የተመለከትነው። ኢፕስዊች ታውን የእንግሊዝ ፕሪሚየር ሊግ የእንግሊዝ ሻምፒዮንሺፕ ውድድርን ሁለተኛ ሆኖ በማጠናቀቅ ነው ሌስተር ሲቲን ተከትሎ ወደ እንግሊዝ ፕሪሚየር ሊግ ማደጉን ያረጋገጠው። ኢፕስዊች ታውኖች ከ22 ዓመታት በኋላ ነው ለመጀመሪያ ጊዜ ወደ እንግሊዝ ፕሪሚየር ሊግ ማደግ የቻሉት። የዛሬ 22 ዓመት እንመለሳለን ብለው ለደጋፊዎቹ ወደ ታችኛው ሊግ ከወረዱ በኋላ ዳግም እንግዲህ ለመመለስ በርካታ ጊዜያቶችን ፈጅተውባቸዋል። ከ22 ዓመታት በኋላ ግን በፕሪሚየር ሊጉ ተመልሰዋል። በቀድሞ የማንቸስተር ዩናይትድ ምክትል አሰልጣኝ ኬራን ማኪያን የሚመራው ኢፕስዊች ታውን ከሊግ አንድ ወደ ሻምፒዮንሺፕ ባደገበት ዓመት ነው ወደ ፕሪሚየር ሊጉ መቀላቀል የቻለው። ሁለት ደረጃዎችን ነው በአንዴም ከፍ ማድረግ የቻሉት። አምና እንግዲህ ከታችኛው ሊግ መጥቶ ነበር ወደ ሻምፒዮንሺፕ፣ ዘንድሮ ደግሞ ወደ ፕሪሚየር ሊጉ ማደግ ችለዋል። በቀጣይ ሶስተኛው ክለብ ሆነው ሊጉን ለመቀላቀል ሊድስ ዩናይትድ፣ ሳውዝሃምፕተን፣ ዌስት ብሮም እና ኖርዊች ሲቲ የጥሎ ማለፍ ጨዋታቸውን ያደርጋሉ። በጀርመን ቡንደስሊጋ ትላንትናም ጨዋታዎች ተደርገዋል። ባየር ሙኒክ ትላንትናም ሽንፈት አስተናግዷል።
በጀርመን ቡንደስሊጋ 32ኛ ሳምንት መርሃ ግብር ባየር ሙኒክ ከስቱትጋርት ጋር ያደረገውን ጨዋታ 3-1 በሆነ ውጤት ነው የተሸነፈው። የስቱትጋርትን የማሸነፊያ ግቦች ስቴርጉ፣ ዡያንግና ሙፓብ ናቸው ከመረብ ጋር ማሳረፍ የቻሉት። ለባየር ሙኒክ ደግሞ ልማደኛው ሃሪ ኬን ነው ጎል ያስቆጠረው። ባየር ሙኒክ በውድድር ዓመቱ ሰባተኛ የጀርመን ቡንደስሊጋ ሽንፈታቸውን አስተናግደዋል። እንግሊዛዊው ተጫዋች ሃሪ ኬን በውድድር ዘመኑ 36ኛ የቡንደስሊጋ ግቡን ነው ከመረብ ጋር ማሳረፍ የቻለው። በሌላ ጨዋታ ቦሩሲያ ዶርትመንድም ትላንትና ጨዋታቸውን አድርገው 5-1 በሆነ ውጤት ያሸነፈበትን ውጤት ነው ትላንትና ማስመዝገብ የቻሉት። እንግዲህ ጥሩ ጥሩ የሚባሉ በርካታ ቋሚ ተሰላፊ ተጫዋቾቻቸውን ለአውሮፓ ቻምፒየንስ ሊጉ ጨዋታ በማሰብ በተጠባባቂነት ያስጀመሩት ቦሩሲያ ዶርትመንዶች ትናንትና በዩሱፍ ሙኮኮ ሁለት ጎሎች፣ በዶይን ማለን፣ ማርኮ ሮይስ እና ንሜቻ ግቦች ነው እንግዲህ 5-1 በሆነ ውጤት አሸንፎ መውጣት የቻለው ሲግናል ኢዱና ፓርክ ላይ በተደረገው መርሃ ግብር። እንግዲህ ባየር ሙኒክ አሁን ላይ 69 ነጥቦችን ሰብስቦ ሁለተኛ ደረጃ ላይ ተቀምጧል። ስቱትጋርት በ67 ነጥቦች ሶስተኛ ደረጃ ላይ ነው የሚገኘው። ቦሩሲያ ዶርትመንድ በአንጻሩ በ60 ነጥቦች አምስተኛ ደረጃ ላይ የተቀመጠ ቡድን ነው። በጀርመን ቡንደስሊጋ የትላንትና ሌሎች መርሃ ግብሮች ቮልፍስበርግ ዳርምስታድን 3-0 አሸንፏል። ቨርደር ብሬመን እና ቦሩሲያ ሞንችግላድባህ ጨዋታቸውን 2-2 ያጠናቀቁበትም የትላንትና መርሃ ግብር ነው። ኮሎኝና እንዲሁ ፍራይበርግም ትላንትና ጨዋታቸውን አድርገው 0-0 በሆነ ውጤት ነው ጨዋታቸውን ማጠናቀቅ የቻሉት። በስፓኒሽ ላሊጋም ትላንትና መርሃ ግብሮች ተደርገዋል። ሪያል ማድሪድ አሸንፎ ባርሴሎና ሽንፈት ስለገጠመው ሪያል ማድሪድ የዘንድሮ የውድድር ዓመት የስፓኒሽ ላሊጋ ሻምፒዮን መሆናቸውን አረጋግጠዋል። ሪያል ማድሪድ ትላንትና በስፓኒሽ ላሊጋ 34ተኛ ሳምንት መርሃ ግብር ሪያል ማድሪድ ከካዲዝ ጋር ነበር ጨዋታውን ያደረገው። 3-0 በሆነ ውጤትም ማሸነፍ ችለዋል። የሪያል ማድሪድን የማሸነፊያ ግቦች ሆሴሉ፣ ጁድ ቤሊንግሃም እና ብራሂም ዲያዝ ናቸው ከመረብ ጋር ያሳረፉት። እንግሊዛዊው የሪያል ማድሪድ የመሀል ሜዳ ተጫዋች የሆነው ጁድ ቤሊንግሃም በውድድር ዓመቱ በሁሉም ውድድሮች 22ኛ እንግዲህ ግቦቹን ነው ማስቆጠር የቻለው ትላንትና። ሪያል ማድሪድ አሁን ላይ 87 ነጥቦችን ሰብስቦ የሊጉ ሻምፒዮን መሆኑን ያረጋገጠ ቡድን ሆኗል። ካዲዝ በ26 ነጥቦች 18ኛ ነው የሚገኘው። ሪያል ማድሪድ በቀጣይ ከግራናዳ ጋር ጨዋታቸውን ያደርጋሉ። ካዲዝ ደግሞ ከሄታፌ ጋር ነው መርሃ ግብሩን የሚያደርገው። ትናንትና ባርሴሎና በካታላን ደርቢ ሽንፈት ገጥሞታል። በስፓኒሽ ላሊጋ የ34ተኛ ሳምንት መርሃ ግብር ባርሴሎና ከዢሮና ጋር ያደረገውን ጨዋታ 4-2 በሆነ ውጤት ነው የተሸነፈው። የዢሮናን የማሸነፊያ ግቦች ፖርቱ ትላንትና ሁለት ግቦችን አስቆጥሯል። የሊጉ ከፍተኛ ግብ አስቆጣሪነትን እየመራ የሚገኘው ዶቭ ቢያክ አንድ ጎል ያስቆጠረ ተጫዋች ነው። ጉቴሬዝ ደግሞ ሌላኛውን ከባርሴሎና ጋር ሲያደርጉ ጎሉን ያስቆጠረ ተጫዋች ነው። ክሪስተንሰን እና ሮበርት ሌቫንዶስኪ የባርሴሎናን ግቦች አስቆጥረዋል። ባርሴሎና በውድድር ዘመኑ አምስተኛ ሽንፈታቸውን ያስተናገዱት። በደረጃ ሰንጠረዡ ዢሮና አሁን ላይ 74 ነጥቦችን ሰብስቦ ሁለተኛ ደረጃ ላይ መቀመጥ ችሏል። ባርሴሎና በአንጻሩ በ73 ነጥቦች ሶስተኛ ደረጃ ላይ ነው የተቀመጠው። በቀጣይ ባርሴሎና ከሪያል ሶሴዳድ፣ ዲፖርቲቮ አላቬስ ደግሞ ከዢሮና ጋር ይጫወታሉ። ሪያል ማድሪዶች እንግዲህ ትናንትና ሻምፒየን መሆናቸውን አረጋግጠዋል። የስፓኒሽ ላሊጋ በ87 ነጥቦች እየመራ የሚገኘው ሪያል ማድሪድ የላሊጋው የ2023/24 የውድድር ዓመት አሸናፊ መሆናቸውን አረጋግጠዋል። ሎስ ብላንኮቹ ባርሴሎና በዢሮና መሸነፉን ተከትሎ ነው ከወዲሁም የሊጉ አሸናፊ መሆናቸውን ማረጋገጥ የቻሉት። ሪያል ማድሪድ 36ኛ የስፔን ላሊጋ ዋንጫውንም ነው ማሸነፍ የቻለው። በጣሊያናዊው ካርሎ አንቸሎቲ ከሪያል ማድሪድ ጋር 12ኛ ዋንጫቸውንም ማሳካት ችለዋል በትላንትናው ዕለት። ሌላኛው ትላንትና የተደረገው ጨዋታ በሳዑዲ ፕሮሊግ የተደረገ መርሃ ግብር ነበርና ትላንትና የክሪስቲያኖ ሮናልዶ ክለብ የሆነው አልናስር ጨዋታውን አድርጎ ማሸነፍ ችሏል። በሰፊ የጎል ልዩነት ነው ማሸነፍ የቻለው። በሳዑዲ አረቢያ ሮሻን ሊግ 30ኛ ሳምንት መርሃ ግብር ነበር ትላንትና አልናስር ከአልዋህዳ ጋር ጨዋታውን ያደረገውና 6-0 በሆነ ውጤት ነው ትላንትና ማሸነፍ የቻለው። የአልናስርን የማሸነፊያ ግቦች ክሪስቲያኖ ሮናልዶ፣ ሳዲዮ ማኔ፣ ኦታቪዮ እና ፋቲል ናቸው ከመረብ ጋር ማሳረፍ የቻሉት። ሮናልዶ ትላንትና ሀትሪክ መስራት ችሏል፣ ሶስት ጎሎችን በማስቆጠር። ፖርቱጋላዊው ተጫዋች ክሪስቲያኖ ሮናልዶ አሁን ላይ በእግር ኳስ ሕይወቱ 66ኛ ሀትሪኩን ነው መስራት የቻለው። ሮናልዶ በእግር ኳስ ሕይወቱ ያስቆጠራቸውን ግቦች ደግሞ 890 ደርሷል። 900 ጎሎች ላይ ለመድረስ 10 ጎሎች ብቻ ቀርተውታል። በዘንድሮው ውድድር ዓመት ያስቆጠራቸውን የሊግ ግቦችንም 32 በማድረስ ከፍተኛ ግብ አስቆጣሪነቱን እየመራ ነው። አልናስር አሁን ላይ 74 ነጥቦችን ሰብስቦ ሁለተኛ ደረጃ ላይ ተቀምጧል። በአንጻሩ አልዌህዳ በ32 ነጥቦች 14ተኛ ደረጃ ላይ የሚገኝ ክለብ ነው። ክሪስቲያኖ ሮናልዶ ትላንትናም በጎል አስቆጣሪነቱ መቀጠል የቻለ ተጫዋች ነው።
በሌሎች ሊጎችም ጨዋታዎች ነበሩ። በጣሊያን ሴሪኤ ትላንትና በተደረገ ጨዋታ ሞንዛና ላትሲዮ 2-2 በሆነ ውጤት ጨዋታቸውን አጠናቀዋል። በፍሬንች ሊጓ ሊ ሃርቬ ስትራስቡርግን 3-1 በሆነ ውጤት አሸንፈዋል። ሞናኮ ክሌሞንትን 4-1 ያሸነፈበት መርሃ ግብርም እንዲሁ ይጠቀሳል። ሜትስና ሬንስ ደግሞ ጨዋታቸውን 2 አቻ በሆነ ውጤት ነው ማጠናቀቅ የቻሉት። የአውሮፓ ታላላቅ ሊጎች የትላንትና ጨዋታዎች እነዚህ ነው የሚመስሉት። ዛሬም ጨዋታዎች ቀጥለው ይደረጋሉ። በተወዳጁ የእንግሊዝ ፕሪምየር ሊግ ዛሬ ሶስት መርሃ ግብሮች ይደረጋሉ። ሁለቱ ጨዋታዎች ቀን 10 ሰዓት ላይ የሚደረጉ ናቸው። ብራይተን ኤንድ ሆቭ አልቢዮን በሜዳው አሜክስ ስቴዲየም፣ አሜሪካን ኤክስፕረስ ስቴዲየም ከአስተን ቪላ ጋር ጨዋታውን ያደርጋል። እንዲሁ ቸልሲ በሜዳው ስታምፎርድ ብሪጅ መጠነኛ መሻሻሎችን ያሳየው የማውሪዚዮ ፖቼቲኖ ቡድን ከዌስትሃም ዩናይትድ ጋር ጨዋታውን የሚያደርግ ነው የሚሆነው። ምሽት 12 ሰዓት ከ30 ሲል በአንፊልድ ሮድ በሚደረገው ጨዋታ ሁሉም የሚጠብቀው ጨዋታ ነው። ሊቨርፑል እና ቶትንሃም ሆትስፐርስ ጨዋታውን ያደርጋሉ። የየርገን ክሎፕ የመጨረሻዎቹ ጨዋታዎች እየተቃረቡ ነው የሚገኙት። የተወዳጁ የእንግሊዝ ፕሪምየር ሊግ ሊጠናቀቅ 2 ሳምንታት ብቻ መቅረታቸውን ተከትሎ የርገን ክሎፕንም በሊቨርፑል የምንመለከትባቸው ጨዋታዎች ከቀን ወደ ቀን እያነሱ እያነሱ እንግዲህ የመሰናበቻቸው ሰዓት ላይ ደርሷል። በጀርመን ቡንደስሊጋ ኡኒየን በርሊን ከቦሃም፣ ፍራንክፈርት ከባየር ሌቨርኩዘን፣ ሄዲንሃም ከማይንዝ ጋር ይጫወታሉ። የሌቨርኩሰን ጨዋታ ምሽት 12 ሰዓት ከ30 ላይ የሚደረግ መርሃ ግብር ነው። በጣሊያን ሴሪኤ ካግሊያሪ ከሊቼ፣ ኢምፖሊ ከፍሮሲኖኔ እንዲሁ ቬሮና ከፊዮረንቲና ይጫወታሉ። ኤሲ ሚላን በሜዳው ሳንሲሮ ጁሴፔ ሜዛ ስቴዲየም ከዤኖዋ ጋር የሚያደርጉት መርሃ ግብር ይጠበቃል። በኢስታዲዮ ኦሎምፒኮ ሮማና ዩቬንቱስም ጨዋታቸውን ያደርጋሉ። በስፓኒሽ ላሊጋ ኦሳሱና ከሪያል ባቲስ፣ ሴልታ ቪጎ ከቪያሪያል፣ ቫሌንሲያ ከዲፖርቲቮ አላቬስ፣ ራዮ ቫይካኖ ከአልሜሪያና ሲቪያ በራሞን ሳንቸስ ፒዥዋን ከግራናዳ ጋር የሚያደርጓቸው ጨዋታዎች ዛሬ ከሚደረጉ የአውሮፓ ታላላቅ ሊጎች የሚጠበቁ ጨዋታዎች ናቸው። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናነሳላችሁ ውድ ቤተሰቦቻችን። ሄርቪ ኤሊዮት ይናገራል። በዚህ season ብዙ ደስ የሚሉ ነገሮችን ተመልክተናል። ለምሳሌ ብዙ ወጣትና ታዳጊ ተጫዋቾች እድል እያገኙና አሪፍ እንቅስቃሴን ሲያሳዩ አስተውለናል። እናም ደግሞ ይህንን ነገር መመልከት ለእኛ እንደ senior ተጫዋቾች በጣም ጥሩ ነው ብዬ አስባለሁ ሲል ነው የተደመጠው። ሌላኛው ሊቨርፑል የላስ ፓልማሱን የክንፍ መስመር ተጫዋች የሆነው አልቤርቶ ሞልሬኖን ለማስፈረምም ለወራት ሲሰራ መቆየቱ እየተነገረ ነው። በዚህ የውድድር ዘመን ሰባት የጎል አስተዋጽኦች ያለው የ20 ዓመቱ ወጣት ተጫዋች ከ25 እስከ 30 ሚሊዮን ዩሮ አካባቢም ያወጣል ተብሎ ነው እየጠበቀ የሚገኘው። ከሊቨርፑል ጋር የምናነሳው ሌላኛው ጉዳይ የየርገን ክሎፕን ሀሳብ ነው። አዲስ የሚመጣው አሰልጣኝ ቡድን አባላቶቹ የሆነ ነገር ማወቅ ከፈለጉ ሊደውሉልኝ ይችላሉ። መላው ዓለም የኔ ስልክ አለው ብሏል። ለሁሉም ነገር መናገር እንችላለን። ስለዚህም ክለብ ሁሉ ነገር ማውራት እችላለሁ ሲሉ ነው የተደመጡት። ኦፕታ ባወጣው ቁጥራዊ መረጃ መሰረት በፕሪሚየር ሊጉ በያዝነው የውድድር ዓመት 2023-2024 የውድድር ዓመት የተለያዩ ዘርፎች ላይ እንግዲህ ተሳታፊ ከሆኑት የፕሪሚየር ሊግ ክለቦች በሁለት ጨዋታዎች መካከል ያለው የእረፍት ጊዜ በአማካይ ሲሰላ ሊቨርፑል ዝቅተኛው የእረፍት ጊዜን የሚያገኘው ክለብ መሆኑ ቁጥራዊ መረጃዎች ያመለክታሉ። ሊቨርፑል በያዝነው የውድድር ዓመት በሁሉም ውድድሮች ዘርፎችም ላይ በአጠቃላይ 53 ጨዋታዎችን ማድረግ ሲችል በጨዋታዎችም ከአንደኛው ጨዋታ መርሃ ግብር ለሌላኛው ጨዋታ ዝግጅትም 116 ሰዓታት ነው እንግዲህ እንዳሉት እየተገለጸ የሚገኘው። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ሄታፌ ከማንቸስተር ዩናይትድ ጋር ድርድር ሊጀምሩ እንደሆነ ተነግሯል። የስፔን ላሊጋው ክለብ ሄታፌ የእንግሊዛዊውን የፊት መስመር ተጫዋች ሜሰን ግሪንውድን የውሰት ውል ለማራዘም ነው ከማንቸስተር ዩናይትድ ጋር ድርድር መጀመራቸው የተነገረው። ዩናይትድ በበኩሉ ሜሰን ግሪንውድን በድጋሚ እንግዲህ በውሰት ከመልቀቅ ይልቅ በቋሚነት መሸጥ እንደሚመርጡ ነው ዘገባዎች የሚያመለክቱት። ይሁን እንጂ ማንቸስተር ዩናይትድ ተጫዋቹን በድጋሚ በውሰት ለመልቀቅ ሊያስብ እንደሚችልም ነው እየጠቆመ የሚገኘው። ሰሞኑን ግን በተደጋጋሚ የሚወጡ ዘገባዎች እንደሚያመለክቱት ከሆነ ማንቸስተር ዩናይትዶች ይህንን ለተለያዩ ክለቦች እንግዲህ ስሙ እየተያዘ የሚገኘውን ሜሰን ግሪንውድን ለመሸጥ ዝግጅታቸውን እንዳጠናቀቁና የጣሊያን ክለቦች፣ የስፔን ክለቦች እንዲሁ ደግሞ ስሙ ያልተገለጸ የእንግሊዝ ክለብም ይህንን ተጫዋች ለማስፈረም ፍላጎት እንዳላቸው ነው የተሰማው። ማንቸስተር ዩናይትድ ሰር አሌክሳንደር ቻፕማን ፈርጉሰን ራሳቸውን ከእግር ኳስ ዓለም ሳያገሉ በፊት የአውሮፓ ቻምፒየንስ ሊግ ተሳትፎ በሚገኙበት ዓመት መጨረሻ ላይ ለዝውውር የሚያወጡት average ገንዘብ 93 ሚሊዮን ፓውንድ እንደሆነ ተገልጿል።
በአውሮፓ ቻምፒየንስ ሊግ ተሳትፎ በማያገኙበት ወቅት ደግሞ ለዝውውር እስከ 182 ሚሊዮን ፓውንድ ፈሰስ ያደርጉ ነበር ተብሏል። ይህ ማለትም እጥፉን እንደማለት ነው። ታዲያ የኤሪክ ቴንሃጉ ቡድን ቀጣይ ዓመት ላይ በአውሮፓ ቻምፒየንስ ሊግ ተሳትፎ አለማድረጉን ተከትሎ የፈርጊን መርህም ይከተላሉ ተብሎ ነው የሚጠበቀው። ምክንያቱም ቡድኑ በጥሩ ሁኔታ መስራት በሚችልበት ጊዜ ሳይሆን አስቸጋሪ የሆነ የውድድር ዓመታትን ባሳለፈበት ጊዜ ገንዘቦችን ማውጣት እንዳለበትም ነው የቀድሞ የማንቸስተር ዩናይትድ አሰልጣኝ ሰር አሌክሳንደር ቻፕማን ፈርጉሰን የሚናገሩትና ኢኒዮሶችም ይህንን ተግባራዊ ያደርጋሉ ተብለው ይታሰባል። ኤሪክ ቴንሃግ ሀሳቡን ሰጥቷል። እንደ አያክስ አምስተርዳም አይነት አጨዋወት ለመጫወት የፍራንኪ ዲዮንግ አይነት ተጫዋችም ያስፈልገናል ብሏል። እንግዲህ ኤሪክ ቴንሃግ በ2022 ስለ ፍራንኪ ዲዮንግ ዝውውር አለመሳካትም ተናግረው ነበር። እቅዳቸው የነበረው ፍራንኪ ዲዮንግንና ካሴሚሮን አብሮ ማጫወት ነበር። እርግጠኛ ነኝ ሁለቱ መደጋገፍ የሚችሉ ተጫዋቾች ናቸው። እንደ አያክስ ለመጫወት እንደዚህ አይነት ተጫዋቾችም ያስፈልጉናል ሲል ነው ከስካይ ስፖርት ጋር ባደረገው ቃለ መጠይቅ ላይ የተናገረው። ሪያል ማድሪድን የተመለከቱ መረጃዎችን እናንሳላችሁ። ሪያል ማድሪዶች ካሪም ቤንዜማን እየደገፉት እንደሆነ ዘገባዎች እየወጡ ይገኛሉ። ባለፈው ክረምት ካሪም ቤንዜማ ከሪያል ማድሪድ ለመልቀቅ ባደረገው ውሳኔ ብዙዎችን አስገርሞ ነበር። ነገር ግን ካሪም ቤንዜማ ለጊዜው ሪከርድ በሆነ የዝውውር ገንዘብ አልኢቲሃድን የተቀላቀለ ሲሆን ሁላችንም እንደምናስታውሰው ከሳዑዲው ክለብም አስደናቂ አቀባበል ተደርጎለት ነበር። በዘንድሮ የውድድር ዓመት ለ2022 ባሎንዶር አሸናፊው ቀላል ዓመት አልነበረለትም። እንግዲህ ምክንያቱ ደግሞ ያስተናገዳቸው ተደራራቢ ጉዳቶች ቤንዜማ ያለውን ሙሉ አቅም እንዳያሳይም እንቅፋት ሲሆኑበት ተመልክተናል። ሆኖም ግን ክለቡ አልኢቲሃድ ቤንዜማ በተለያዩ አጋጣሚዎች ወደ ማድሪድ ይጓዝ እንደነበር በይፋዊ ድረገጹ ላይ አረጋግጧል። አልኢቲሃድ ባወጣው ይፋዊ መግለጫው ላይ ቤንዜማ በቀድሞ ክለቡ ሪያል ማድሪድ የማሰልጠኛ ተቋም ቫልደቤባስ ማሰልጠኛ ኮምፕሌክስ ውስጥም የሕክምና እቅድ እያካሄደ መሆኑን የገለጹት የሪያል ማድሪድና የአልኢቲሃድ የሁለቱም ክለቦች የሕክምና ባለሙያዎችም ቤንዜማን በተቻለ መጠን በድጋሚ ከሚያገረሽበት ጉዳት እንዲያገግምም ለመርዳት በማሰብ መደበኛ ውይይቶችንም አድርገዋል። ቤንዜማ ወደ ሳዑዲ አረቢያ ተመልሶ ከቡድን አጋሮቹ ጋር የ season ን የመጨረሻዎቹን አምስት ጨዋታዎችም ለማድረግ በቂ ዝግጅት እንዲኖረው በማሰብ ከሪያል ማድሪድ የሕክምና ባለሙያዎች ጋርም እስከሚቀጥለው ሳምንት ድረስ እንደሚቆይ ነው ክለቡ አልኢቲሃድ በመግለጫው ላይ ያወጣው። አንቸሎቲ ቤሊንግሃምን ተከላክለውለታል። በአውሮፓ ቻምፒየንስ ሊግ ማክሰኞ አሊያንዝ አሬና ሪያል ማድሪድ ከባየር ሙኒክ ጋር ጨዋታ አድርጎ 2-2 በሆነ አቻ ውጤት በተለያየበት ምሽትም ብዙዎች ከጁድ ቤሊንግሃም የጠበቁት ይህ performance እንዳልሆነ ነው የሚናገሩት። እንግሊዛዊው ኮከብ በብራሂም ዲያዝ ተቀይሮ ከመውጣቱ በፊት ለ75 ደቂቃዎችም በ silent mode ሆኖ ሲጫወት ተመልክተነዋል። ይህንን የተመለከተው ካርሎ አንቸሎቲም ከአስ ጋር ባደረገው ቆይታ ላይ ጁድ ቤሊንግሃም በህመም ምክንያት ባለፉት ጥቂት ቀናት ውስጥ አቋሙ ላይ እንዳልነበር ነው የተናገረው። አንቸሎቲ ቤሊንግሃም በሙኒኩ ጨዋታ ላይ ምርጥ አቋም ላይ ያልነበረበትን ምክንያት ምን እንደሆነ እንዲያብራራም በቀረበለት ጥያቄ መሰረት ምላሹን ሰጥቶ ነበር። ጁድ በዛን ምሽት ከባድ የሆነ የሆድ ቁርጠት ጋር ሲታገል ነበር። በአጭሩ በጨዋታው ላይ በጥሩ ሁኔታ ላይ አልነበረም፣ በቫይረሱም ጎድቶት ነበር ብዬ አስባለሁ ብሏል። ነገር ግን በሚቀጥለው ሳምንት በሙሉ energy 100% ለጨዋታው ብቁ ይሆናል በማለት አንቸሎቲ ምክንያታቸውን ዘርዝረው የተናገሩ ሲሆን እንደሚታወቀው ቤሊንጋም በጨጓራ ህመም ምክንያትም ባለፉት ሳምንታት መጨረሻ ላይ ቡድኑ ከሜዳው ውጭ ተጉዞ ሪያል ሶሴዳድን ድል ባደረገበት ጨዋታ ላይ ሳይሰለፍ መቅረቱን እናስታውሳለን። ነገር ግን ከ3 ቀናት በኋላ ለሙኒኩ ጨዋታ ብቁ ነው ተብሎ ቢሰለፍም እንደተባለው ግን በጨዋታው ላይ ምንም አይነት ሚና አልተጫወተም። ሆኖም ግን ከሪያል ማድሪድ ጋር ግንኙነት ያላቸው ሁሉም ሚዲያዎች እንዳወጡት መረጃ ከሆነ ጁድ ቤሊንግሃም በቀጣይ ሳምንት በሳንቲያጎ ቤርናቢዩ ለሚደረገው የመልስ ጨዋታ ወደ ሙሉ አቅሙ እንደሚመለስ ነው የተናገሩት። በትላንትናው ጨዋታ ላይም ጎል ማስቆጠር መቻሉን እናስታውሳለን። ሮቤርቶ ዲዘርቢ በብራይተን መቆየት ይፈልጋሉ ተብሏል። ጣሊያናዊው አሰልጣኝ ሮቤርቶ ዴዘርቢ በቀጣይ በብራይተን ቤት መቆየት እንደሚፈልጉም በሰጡት አስተያየት ላይ ገልጸዋል። ብራይተን ብዙ ብቆይ እወዳለሁ ያሉት አሰልጣኝ ሮቤርቶ ዴዘርቢ ምክንያቱም ክለቡ፣ ደጋፊው፣ ከተማውና ተጫዋቾቹን እወዳቸዋለሁ በማለትም ነው የተናገረው። ከደጋፊው ጋርም በነበረኝ ቆይታ እኔ ደስተኛ ከሆንኩኝ የትኛውም ክለብ ቡድን እንድቀይር ሊያሳምነኝ አይችልም ብዬ ነግሬያቸዋለሁ ሲል ነው ሮቤርቶ ዴዘርቢ የተናገረው። የገደቢሱን ስንብት እንመልከት። ከ12 ዓመታት ቆይታ በኋላ ታማኙ ተጫዋች ክለቡን እንደሚለቅ አስታውቋል። ምንም እንኳን የእግር ኳስ ዘመኑ በገደቢስነት ዋንጫዎች ባይታጀብም የቢጫው ግድግዳ ግን ሁሌም በደጋፊው ልብ ውስጥም ሲዘምርለት ይኖራል።
ማርኮ ሮይስ ገደቢስነቱ የጀመረው ገና በወጣትነት እድሜው አሁን ላይ ታማኝነቱን እስከ ጥግ ባሳየበት ክለቡ ቦሩሲያ ዶርትመንድ በዋናው ቡድን እንደማይቀበሉት ሲያረጋግጡለት ነበር። በቅጥነቱ ምክንያት ክለቡን ይለቅ ዘንድም ገና በታዳጊነቱ የተነገረው ኮከብ እግር ኳስ ተጫዋች ለመሆን ሲቸገር እንደሚችልም በዶርትሙንድ ሰዎች ፊት ለፊት ተነግሮት ነበር። ወጣቱ ተጫዋች በሲግናል ኢዱና ፓርክ ፊት ቢነሳም ማረፊያ ግን አላጣም። በጀርመን አራተኛ ዲቪዚየን በሚገኝ ቡድን ራሱን አገኘው። ይህም በሞንች ግላድባህ ራሱን የሚያሳይበት እድል እንዲያገኝ አስቻለው። የእግር ኳስ ሕይወቱ መልክ መያዝ የጀመረው በቦሩሲያ ሞንች ግላድባህ ቆይታው ነበር። በዶርትሙንድ የተናቀውን እና የተገፋው ተጫዋች በሞንች ግላድባህ ራሱን በማሳየት ጊዜ አልፈጀበትም። በመጀመሪያው ጨዋታ ነበር ድንቅ ግብ አስቆጥሮ የበርካቶችን ቀልብ መሳብ የቻለው። ኳስና መረብን በማገናኘት የጀመረው የሞንች ግላድባህ ቆይታውን በስኬት ነበር የተጠናቀቀው። ማርኮ ሮይስ ትልቅ እድል በሰጠው ክለብም የ3 ዓመታት ቆይታ በቡድኑ ወሳኙና ቁልፉ ተጫዋች ለመሆንም አልተቸገረም። በአንድ የውድድር ዘመን ቡድኑን ከመውረድም ታድጎታል። ከዚያ ባለፈ የቡንደስሊጋው ምርጡ ተጫዋችና ምርጥ ወጣት ተጫዋች ሽልማትንም የግሉ ማድረግ ችሏል። አራት ጊዜ ለብሔራዊ ቡድኑ እንዲሰለፍ ጥሪ ደርሶት በጉዳት ምክንያት መጫወት አልቻለም ነበር። በመጨረሻም ከአራት ጊዜ ያልተሳካ ጥሪ በኋላ ለጀርመን ብሔራዊ ቡድን የመጀመሪያ ጨዋታውን ማድረግ ቻለ። በአውሮፓ ዋንጫም ሀገሩን ወከለ፣ ግብም በስሙ ማስመዝገብ ችሏል። ማርኮ ሮይስ በጀርመን ብሔራዊ ቡድን በሁለት የዓለም ዋንጫዎች ባጋጠመው ጉዳት ምክንያት ሀገሩን ማገልገል ሳይችል ቀርቷል። በአንዱ ሀገሩ የዓለም ሻምፒዮንነት ክብርን ስታገኝ እድለቢሱ ኮከብ ከቤቱ ሆኖ ሲመለከት ተገዷል። በ2012-2013 የውድድር ዓመትም ቀድሞ እንግዲህ ተገፍቶ የወጣበት ክለብ ሲጠራው ግን አኩርፎ አልቀረም። ወደ ተገፋበት ቤትም ተመለሰ። በሁለተኛ ጊዜ ሲመጣ ግን የቡድኑ ቁልፍ ተጫዋች ብቻ አልሆነም፣ ተወዳጁና ታማኙ ተጫዋች ተብሎ ለመሞካሸት በቅቷል። እሱም ድንቅ ብቃቱን ማሳየት ቀጠለ። ማርኮ ሮይስ ለቢጫው ማሊያ የዓመታት ቆይታ ከቡድኑ ምርጦች ጋር ተጣምሮ ተጫውተዋል። ማሪዮ ጎትሰ፣ ሮበርት ሌቫንዶስኪ፣ ፒየር ኤሜሪክ ኦባሜያንግ፣ ኤርሊንግ ሃላንድ እና ጁድ ቤሊንግሃም ጋር አብሮ ተጫውቷል። ጎትሰ ይቅደም እንጂ ሁሉም ተራ በተራ ትተውት ሄደዋል። ከኦባሚያንግ ውጪ ዶርትሙንድን የተሰናበቱ ሁሉም ተጫዋቾች በትልልቅ ክብሮችም ደምቀዋል። ማርኮ ሮይስ ግን እድለኛ አልነበረም። በቢጫው ማሊያ ለቻምፒየንስ ሊግ ፍጻሜ ከመድረስና በቡንደስሊጋ ዋንጫ ለማንሳት ተቃርቦ ከመመለስ ያለፈ ከፍ ያለ ትልቅ ክብርን አላሳካም። በ2012-2013 የቻምፒየንስ ሊግ ፍጻሜ ግን ልቡ ከሚሰብሩት እና አንዱ ትልቁ አጋጣሚ ነው። ዋንጫውን ካለማሸነፉ በላይ ከፍጻሜው ጨዋታ አንድ ወር በፊት ነበር ከመጀመሪያ ጥምረቱ መካከል አንዱ ከሆነ ከጎትሰ ጋር እንደሚለያይ የተረዳው። ከፍጻሜው በኋላ ወሳኙ አጥቂ ሮበርት ሌቫንዶስኪም ቀጠለ። እነዚህ ተጣማሪዎች ቦሩሲያ ዶርትመንድን ከመልቀቃቸው በበለጠ ለዋና ተቀናቃኛቸው ባየር ሙኒክ መፈረማቸው ደግሞ ለማርኮ ሮይስ እንደ እግር እሳት የሚያንገበግበው ነው። ሮይስ ይበልጥ ገደቢስ የሚያስብለውና ወደፊትም በቁጭት የሚያስታውሰው አጋጣሚ ያለፈው የውድድር ዓመት የቡንደስሊጋን ዋንጫን ለማሳካት 90 ደቂቃ ብቻ ቀርቶት ከእጁ የወጣበት መንገድ ነው። የቡንደስሊጋውን የመጨረሻ ጨዋታ ማሸነፍ የሊጉ መሪ ለነበረው ዶርትመንድ ከ10 ዓመታት በኋላ ዋንጫውን ለማንሳት በቂ ነበር። ተጋጣሚው ደግሞ ለመርሃ ግብር ማሟያ ወደ ሲግናል ኢዱና ፓርክ የመጣው ማይንዝ ነበር። ዓመቱን ሙሉ በርካታ ጨዋታዎችን በማሸነፍና ሊጉን በመምራት በትልቅ የዋንጫ ተስፋ የተጓዘው ቢጫ ለባሹ የሮይስ ክለብ ግን በዚያ ወሳኝና ታሪክ ቀያሪ ፍልሚያ ተፍረከረከ። አቻ ውጤት ያልተጠበቀው ሆነ። የዓለም እግር ኳስ አፍቃሪያንም ከዶርትሙንድ ይልቅ ለታማኙ ተጫዋች አዘኑ። የሮይስም ልብ ተሰበረ። ጀርመናዊው ኢንተርናሽናል በ2012 በቦሩሲያ ሞንቸግላድባ የሲግናል ኢዱና ፓርክ ክለብ ከተቀላቀለ በኋላ በ424 ጨዋታዎች 168 ጎሎችን ለቢጫ ለባሾቹ ማስቆጠር ችሏል። የ34 ዓመቱ ተጫዋች በወጣትነት እድሜው ቦሩሲያ ሞንቸግላድባህን ከመቀላቀሉ በፊትም በዶርትሙንድ ቤት በለጋነት እድሜው 9 ዓመታትን ቆይታ ማድረግ ችሏል። በውድድር ዘመኑ መጨረሻ ግን በዶርትሙንድ ቤት ያለው ኮንትራት የሚጠናቀቅ ይሆናል። በዚህም ከ12 ዓመታት ቆይታ በኋላ ታማኙ ተጫዋች ክለቡን እንደሚለቅ አስታውቋል። ምንም እንኳን የእግር ኳስ ዘመኑ በገደቢስነት በዋንጫዎች ባይታጀቡም የቢጫው ግድግዳ ግን ሁሌም በደጋፊው ልብ ውስጥም ሲዘምርለት ይኖራል። በታማኝነቱ የእግር ኳስ አፍቃሪያንን ልብ አሸንፎም ሲታወስም ይኖራል። ማርኮ ሮይስ። አሌክዛንደር ኢሳክን በኤርትራ እንመልከት። አሌክዛንደር ኢሳክ በኤርትራ ስፖርትና ባህል ኮሚሽን አምባሳደር ከ4 ዓመታት በፊት ነበር ሀገሩን እንዲጎበኝ ግብዣ የቀረበለት። አሁን ላይ በትልቁ የእንግሊዝ ፕሪምየር ሊግ የውድድር ዓመቱ ኮከብ ግብ አስቆጣሪ ለመሆን እየተፎካከረ የሚገኘው ኮከብ ስዊድናዊ ሆኖ ቢያድግም የወላጆቹን ሀገር ባህልና ወግን እንዳለቀቀ ይነገርለታል። ወላጆቹ ሸሽተው አዲስ ሕይወትን ፍለጋ ኑሯቸውን በስዊድን አደረጉ። በዚያም ያፈሩት ልጅ አሁን ላይ በእንግሊዝ ፕሪምየር ሊግ ጠንካራ ተፎካካሪው ክለብ ኒውካስል ሪከርድ የሰበረ የ60 ሚሊዮን ፓውንድ ውድ ፈራሚ ነው። በ2020 አውሮፓ ዋንጫ በስዊድን ብሔራዊ ቡድን ያንጸባረቀው የ22 ዓመቱ ኮከብ ዛሬ ወደ ምስራቅ አፍሪካዊቱ ሀገር ተመልሶ የወላጆቿን ምድርም ለመጎብኘት ታድሏል። በቆይታውም በአንድ ትምህርት ቤት በርካታ የእግር ኳስ ተጫዋቾችን ሰብስቦ አብራቸው በማሳለፍም የዘር ሀረጉ ስለሚመዘዝበት ሀገርና ማህበረሰብም በቅርበት ለማወቅም ጥረት አድርጓል። በአስመራ ስቴዲየምም ተገኝቶ የታዳጊ ፕሮጀክቶችን በመጎብኘትና ጨዋታዎችንም በመከታተልም አሳልፏል። በወላጆቹ ሀገር ተገኝቶ በተመለከተው ነገርም መደነቁን የገለጸው ኢሳክ ታዳጊዎች ልምምድ እየሰሩ የነገ ሕይወታቸውን ለመገንባትም ሲጥሩ በማየት ተደስቻለሁ። ይህም እኔም ታዳጊ እያለሁ አድርጌዋለሁ ሲል መናገሩን ነው ዘ ሰን የዘገበው። በስዊድን ስቶክሆልም አቅራቢያ ሶልና የተወለደው ኢሳክ ወደ ኤርትራ ሲመጣ ይህ የመጀመሪያው አይደለም። በልጅነቱ የቤተሰቦቹን ሀገር የመጎብኘት እድልም ገጥሞታል። በእግር ኳስ ትልቅ ደረጃ ላይ ከደረሰ በኋላ ግን ይህ የመጀመሪያ ጉብኝቱ ነው። ኢሳክ በኤርትራ ስፖርትና ባህል ኮሚሽን ነው ከ4 ዓመታት በፊት ነበር ሀገሩን እንዲጎበኝ ግብዣ የቀረበለት። አሁን ላይ በትልቁ እንግሊዝ ፕሪምየር ሊግ የውድድር ዓመት ኮከብ ግብ አስቆጣሪነትንም እየተፎካከረ ይገኛል። በ1980ዎቹ በኤርትራ የመገንጠል ጥያቄ ላይ በነበረው ጉዳይ ምክንያት ነበር መምህር የነበረው የአሌክሳንደር ኢሳክ አባት የአሌክሳንደር ኢሳክ ቤተሰቡን ይዞ ወደ ስዊድን በስደት የተጓዘው። ኢሳክም ከዓመታት በኋላ 1999 በዚያው ስዊድን ሶልና የተወለደ ሲሆን እግር ኳስን በኤአይኬ በተባለ የአካባቢው ክለብ አካዳሚ ውስጥ ነው የጀመረው ገና የ6 ዓመት ታዳጊም እያለ። በተመሳሳይ መንገድ ከኤርትራ በስደት ስዊድን የገባው አሰልጣኝ ናሆም ግደይና ኢሳክ የተገናኙትም በዚህ ወቅት ነበር። ጠንካራ ግንኙነት ነበረን፣ ምክንያቱም ሁለታችንም ኤርትራውያን ነበርን ይላል የኢሳክ የልጅነት አሰልጣኙ ናሆም ዓመታትን መለስ ብሎ ሲያስታውስ። ኤርትራውያን ኩሩ፣ ጠንካራና ጀግኖች ናቸው። ይህም በአሌክዛንደር ኢሳክ ላይ ትልቅ ተጽዕኖ ነበረው። መምህር የነበረው አባቱ ጣዕመና መላው ቤተሰቡም በኢሳክ ፍቅር እየሰጡም ትልቅ ድጋፍም አድርገውለት ነው ያሳደጉት በማለትም የልጅነት አሰልጣኙ ከመሰረቱ የነበረውን ታሪክም ያስታውሳል። ይህ የእግር ኳስ ሕይወቱ ወደ ትልቅ ደረጃ የተሸጋገረበት አጋጣሚ በ16 ዓመቱ 2016 ላይ ካሳደገው ክለቡ ኤአይኬ ጋርም በመጀመሪያው የስዊድን ካፕ ጨዋታ ላይ ነበር። በዚያ ጨዋታ ኢሳክ 15ኛው ደቂቃ ላይ ግብ ማስቆጠር ቻለ። ይህም ክለቡ ታሪክም በሊጉ ጨዋታዎች በ16 ዓመታት ከ199 ቀኑ ግብ ማስቆጠር በዕድሜ ትንሹ ተጫዋች ማድረግ ችሎታል። 17ኛ ዓመት የልደት በዓሉን ባከበረበት ዕለትም ኢሳክ ወደ ትልቅ ፈተና የተሸጋገረበት እድል ገጠመው። በርካታ ወጣት ተጫዋቾችን በማሳደግ የሚታወቀው የጀርመኑ ክለብ ቦሩሲያ ዶርትመንድ በ8 ሚሊዮን ዩሮ አስፈረመው። ከዚያ በፊት ግን ወደ ሪያል ማድሪድ ለመዘዋወር የቀረበለትን ጥያቄ ውድቅ አድርጓል። የተለያዩ ጥያቄዎች ቀርበውልኝ ነበር። እንደ ወጣት ተጫዋች ራሴን በማሳደግ በርካታ ጨዋታዎች ላይ የመሰለፍ እድልን ለማግኘት ግን ቦሩሲያ ዶርትመንድ የተሻለ ሆኖ አግኝቼዋለሁ ይላል አሌክዛንደር ኢሳክ አጋጣሚውን ሲያስታውስ። ኢዛክ ከጀርመኑ ክለብ ትልቅ ተስፋ ሰንቆ የነበረ ቢሆንም በ2 ዓመታት ቆይታው ነገሮች ለእሱ አስቸጋሪ ነበሩ። ቶማስ ቱሄል፣ ፒተር ቦሽ፣ ፒተር ስቶገር እንዲሁም ደግሞ በዶርትመንድ ቆይታው የተፈራረቁ አራት አሰልጣኞች ናቸው ሉሲያን ፈቭረን ጨምሮ። ከአሰልጣኝ ከአይዛክ ይልቅም ሌሎች አጥቂዎች ላይ ነበር ትኩረታቸው። ይህም ራሱን የሚያሳይበት ሌላ እድልን እንዲፈልግ አስገድዶታል። በ2019 ላይ የኢሳክ ወደ ኔዘርላንዱ ክለብ ዊለም ቱ በውሰት አቀና። በዚህ አጋጣሚ ነበር ድንቅ ችሎታውን በማሳየት ክለቡ ከ2005 በኋላ ለደች ካፕ ፍጻሜ ግቦችን እያስቆጠረ ማብቃት የቻለው። በዚህ ቆይታው በኤርዲቪዜ ክለቡ ፎርቹና ዱሰልዶርፍም 3-2 ባሸነፉበት ጨዋታ ላይ ሶስት ፍጹም ቅጣት ምቶችን በማስቆጠር የመጀመሪያው ተጫዋች የሆነበትን ሪከርድንም መጨበጥ ችሏል። ከዚህ በተጨማሪ በኤርዲቪዜ በመጀመሪያው 12 ጨዋታዎች 12 ግቦችን ያስቆጠረ ኔዘርላንዳዊ ያልሆነ የመጀመሪያው ተጫዋች መሆን ችሎ ነበር። ኢሳክ በኔዘርላንዱ ክለብ ያሳየው ድንቅ ብቃት የበርካታ ክለቦችን ቀልብ መግዛት ቻለ። 2019-2020 ላይም የላሊጋው ክለብ ሪያል ሶሴዳድ በ9 ሚሊዮን ዩሮ ሲያዘዋውረው የ5 ዓመታት ኮንትራት አስፈርሞት ነው። በዚህም 19,000 ዩሮ ሳምንታዊ ደሞዝ እያገኘ በኢስታዲዮ አኒዮታ ማንጸባረቁን ቀጠለ።
በመጀመሪያው የውድድር ዓመቱ ሪያል ሶሴዳድ ሪያል ማድሪድን በኮፓ ዴልሬይ የሩብ ፍጻሜ ፍልሚያ 3-1 ሲያሸንፍ ኢሳክ ሁለት ግቦችን በማስቆጠር አንድ አመቻችቶ በማቀበል ትልቅ ተጫዋች መሆኑን አስመስክሯል። የኮፓ ዴልሬ ዋንጫንም በመጀመሪያው የውድድር ዓመቱ ካነሳ በኋላ በቀጣዩ የውድድር ዓመት ኢሳክን የሚያቆመው አልተገኘም። በላሊጋ 17 ግቦችን ከመረብ ጋር በማሳረፍ ትልቅ እድገትን ማሳየት ቻለ። በተመሳሳይ የውድድር ዓመት ሪያል ሶሴዳድ ዲፖርቲቮ አላቬስን 4-0 ባሸነፈበት ጨዋታ ኢሳክ ሃትሪክ በመስራት ድንቅ አጥቂ መሆኑን አስመስክሯል። ይህም 1949 ላይ የአትሌቲኮ ማድሪዱ ሄንሪ ጋርቪስ ከሰራው ታሪክ በኋላ በላሊጋው ሃትሪክ መስራት የቻለ የመጀመሪያው ስዊድናዊ ተጫዋች አድርጎታል። ከዚህ የውድድር ዓመት በኋላ ወደ ፕሪሚየር ሊጉ ክለብ ኒውካስል የክለቡን የዝውውር ሪከርድ በሰበረ ገንዘብ አቅንቶ ያለው ቆይታ ሌላ ታሪክ ውስጥ ነው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ነው የሚመስሉት። ስላደመጣችሁ፣ ስለተከታተላችሁን፣ ስለምትጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናለሁ። ወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።